ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሀበሻ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ሰላም፣ ጤና፣ ፍቅር እየተመኘሁኝ ዛሬም እንደ ሁልጊዜው ለእናንተ ይጠቅማል፣ ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ subscribe በማድረግ እንዲሁም ከአጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። ክቡራን አድማጮቼ፣ የሆድ ህመም ከተለያዩ የህመም ምልክቶች ጋር አብሮ ሊፈጠር ይችላል። ማቅለሽለሽ፣ የሆድ መነፋት፣ ተቅማጥ ወዘተ። በዚህ ጊዜ ታዲያ ቀለል ያሉ ምግቦችን መመገብ የሚመከር ሲሆን አንዳንድ ምግቦች ለሆድ ጤና የሚሰጡት ጥቅም የጎላ ነው። ታዲያም ሆዳችን ሲቆጣ ብንመገባቸው የሚመከሩ አምስት ምግቦችን ይዤ ቀርቤያለሁ። ታዲያም እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ እጋብዛለሁ። አንደኛ፣ ሙዝ። ማራቶን ሯጮች ሙዝን የሚያዘወትሩት በምክንያት ነው። ሙዝ በቀላሉ የሚፈጭ ምግብ ሲሆን ሆድ በቀላሉ እንዲቆጣ አያደርግም። ሙዝ በተለይ በውስጡ pectin የሚባል ለሆድ ማላላት የሚረዳ ንጥረ ነገርን ይዟል። ሁለተኛ፣ ፓፓያ። ፓፓያ የሆድ መፍጨትን ብቃት የሚያግዝ ምግብ ነው። የሆድ ድርቀትንም ይከላከላል። በውስጡ የያዛቸው papain እና chymopapain የሚባሉ ኢንዛይሞች ፕሮቲኖች እንዲዋሃዱ በማድረግ ይታወቃል። ታዲያም ሆድ ጤነኛ የአሲዳማነት ይዘት እንዲኖረው ያደርጋል። ሶስተኛ፣ ነጭ ሩዝ። ሆድ በተቆጣ ጊዜ ነጭ ሩዝ፣ toast የተደረገ ዳቦና የተቀቀለ ድንችን መመገብ ይመከራል። እነዚህ ምግቦች ሆድ ላይ ጫናን አይፈጥሩም። ከዛም አልፎ ተቅማጥን በመጠኑም ቢሆን ያስታግሳሉ። ፈሳሽን የመምጠጥ ችሎታቸው ከፍተኛ በመሆኑ ሰገራ ደረቅ እንዲል ያደርጋሉ። አራተኛ፣ ዝንጅብል። የተለያዩ ምርምሮች እንደሚጠቁሙት ዝንጅብል የማቅለሽለሽ ስሜትን በማስታገስና የሆድ መፍጨት ችሎታን በማገዝ ይታወቃል። የጤና ባለሙያዎች ከሆድ መመረዝ በኋላ ዝንጅብልን እንድንበላ ይመክራሉ። አምስተኛ፣ አረንጓዴ ሻይ። Peppermint ና ካሞሜላ ሻዮች የሆድ ህመምን በማስታገስ ይታወቃሉ። Peppermint ሻይ ለሆድ ከሚሰጠው ጥቅም አልፎ የቆሰለ ጉሮሮን ለማከም ይረዳል። ካሞሜላ ሻይ ቢሆንም የሆድ ህመምን በማስታገስ ይታወቃል። ክቡራን አድማጮቼ መረጃዬን እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share በማድረግ ያጋሯቸው። እናንተም ደግሞ በየጊዜው ጠቃሚና አስተማሪ መረጃዎችን ለማግኘት subscribe አድርጎ የደወል ምልክቱን መጫን አይርሱ። ክቡራን አድማጮቼ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።